ግን አንቺ ድንገት አግብተሽው ከሆነ ይኸውልሽ፣ አግብተሽው ከሆነ ብያልኩሽ ድንገት ሂዶ ነው አላውቅም።
ቅድም ስታላግጥ ነበረ።
አግብተሽው ከሆነ ብያልኩሽ
ሚስት ፈልገህ ነው እንደ አንተም ብለህ አግብተሽ አግብተህ የምትለው ሆነህ ነው።
እኔማ ቆንጅዬ ሚስት አለኝ። አንቺ ምናልባት ያው በዝሙት የቀማመሽው ነገር ካለ እሱ ልጠይቅሽ ነው እህትዬ።
አይ ራስህ ነህ ከዝሙት
እና ቀማምሰሽ ከሆነ ደጀ ሰላም አካባቢ አክሊለ ማቅምሶሽ ከሆነ ብዬ ነው። ታዲያ ምን ልበልሽ እህቴ? ቅልብ ቅልብ እኮ አልሽ።
እስቲ እንደ ትልቅ ሰው
እታች ረጅ ታች ረጅ። ምናልባት ደጀ ሰላም አካባቢ አክሊለም ቢሆን አቅምሶሽ ከሆነ ካልሆነ በስተቀር ምንድን ነው አሁን አክሊለ መቼኛ አዋረድ ነው? አላዋረድ ነው። ቪዲዮ ነው የታየው። ቪዲዮ አየን። ወንድማችን ኤፊ የመለሰውን ሰማን። በቃ ስለዚህ ከዛ ምንድን ነው ያለው? አክሊለ የተናገረው እኛ የተናገረው ነው ያስተማረውን ትምህርት ነው ያለው። እንግዲህ አይታወቅም። ደጀ ሰላም አካባቢ ለክብረ በዓል ተገናኝታችሁ ቀምሰሽም ሊሆን ይችላል። ካልሆነ ምንድነው እንደዚህ ሩጫ ማለት ነው። እኔ የተከበረች ሚስት አለችኝ፣ የሶስት ልጆች አባት ነኝ። ያው በየጥጋ ጥጉ የምትሯሯጡት ነገር ስላለ እግረ መንገድ ድንገት እንደዛ አሳዝነንሽ ከሆነ ብሎ በሚል ልልሽ ነው እህትዬ። Okay። ሁለተኛ እንዳይለመድሽ ማንሽ አቦዘነች። Okay።
Erya Kitaffe. Omulala.
Oyo addako omulaba bulijjo yayenda ku mukazi wo, era ensonga lwaki bulijjo omukazi agamba talina maanyi.
Mutabani, ozze kubatizibwa.
Koze ekyokusalawo kirungi.
Run away. Run away.
Beera mukkakkamu.
Zibiriza.
Mu linnya lya Kitaffe
n'Omwana
n'Omwoyo Omutukuvu.
Zibiriza.
Yesu! Zozo.
ፕሮቴስታንቶች ናቸው። ግን አባቶች ባሉበት ቦታ በዚህ ልክ ቤተክርስቲያን ሲመረቅ አምልኳቸውን ወይም ዝማሪያቸውን እያቀረቡ ነው የሚገኙት ወደ አምላካቸው። እና ከዚህ ቪዲዮ የበለጠ እኔ ትንሽ ያስገረመኝ ከእነሱ መዘመር የበለጠ ማለት ነው ይሄ የእኛ አባት ንግግር ነው።
Waaqa tokko waaqessinaa akkuma abbaan keenya jedhanii barsiisaan garaagarummaa qabaannu malee nuti kiristaanota.
ምን አሉ? Waaqa tokko waaqeffannaa akkuma abbaan keenya jedhan barumsaan ወይም barsiisummaan garaagarummaa qabaannus nuti lameen kiristiyaanadha. ሲጀምር ሁለት ክርስትና የለማ፣ አንድ ክርስትና ነው ያለው። ክርስቲያን የሚባለው አንድ ሰው እውነትን ከያዘ ነው። ሐሰትን ይዘው ክርስቲያን አይባልም። ስለዚህ ክርስቲያን lameen ክርስቲያን tokko jira, dhugaan lameen dhugaa tokko jira። ሁለት እውነት የለም፣ አንድ እውነት ነው ያለው። ሁለት ተቃራኒ ነገር በተመሳሳይ ሰዓት እውነት ሊሆን አይችልም። አንዱ ውሸት ነው፣ አንዱ እውነት የሚሆነው። ወይ እናንተ ክርስቲያን ናችሁ፣ ወይ እኛ ክርስቲያን ነን። ባጭሩ ሰው ሁለት ክርስቲያን የለም ነው እና እናንተም እኛም ክርስቲያን ልንባል አንችልም ባጭሩ። እና ቀጥለው ምንድን ነው ያሉት? በትምህርት እንኳን አንድ ባንሆን ግን ሁለታችንም ክርስቲያን አሉ። በትምህርት አንድ እስካልሆን ድረስ የእምነት ነው ሁለታችን ክርስቲያን የምንባለው? ትምህርቱ እኮ ነው ክርስቲያን የሚያስብሉ አንድን ሰው። ለምሳሌ ሙስሊሞች ክርስቲያን ይባላሉ አይባሉም? ለምን? የክርስትና የክርስቶስ ትምህርት ስላያዙ ማለት ነው። በአጭሩ አንድ ሰው ክርስቲያን ለመባል ምን ማድረግ አለበት? የክርስቶስን ትክክለኛውን ትምህርት ሙሉ ትምህርት መያዝ አለበት፣ ወጥ የሆነው ትምህርቱ ማለት ነው። ስለዚህ ወይ እናንተ ናችሁ ክርስቲያን ወይ እኛ ነን ክርስቲያን። ሲቀጥል ደግሞ ከዚህ የሚባስ ብለው መንግስት ስራ ስርዓት የምንወርሰው አሉ ሁለታችን ነው ብለው ሲናገሩ እንሰማቸዋለን።
Akkuma amma abbaan keenya jedhan as keessatti waaqessinaa, Waaqa irratti immoo abdii qabna, mana waaqarraa karaa Kiristoosiin kan nuuf qophaa'e. Isa kana keessatti walitti qabamnee waaqessaa, Waaqa irratti immoo isinuuf qophaa'e mootummaa Waaqayyootiif abdii qabna waan ta'eedhaa fi har'a akkasitti walitti qabamuun keenya.
Agarsiistuu sanaati jechuudha.
ቀጥሎ ነው ምን አሉ? ዛሬ እዚህ ቤተክርስቲያን ውስጥ ወይም እዚህ መቅደስ ውስጥ አብረን እንዘምራለን። Maqaa keessaatiin faarfanna, Waaqni waaqeffannaa። ይሄ ደግሞ ምሳሌነቱ አሉ ነገ መንግስተ ሰማያት ላይ በክርስቶስ በኩል ባገኘነው መንግስት መሰብሰባችንን የሚያሳይ ነው አሉ። ይሄ ትክክል ነው? ትክክል አይደለም። ለምን የሚባል ከሁለት አንዳችን ነው፣ አንዳችን ነን እንጂ የጌታ መንግስት የምንወርሰው ሁለታችንም አንወርስም። ለምን? አንዳችን ጋር የሐሰት ትምህርት አለ፣ አንዳችን ጋር የሐሳዊ መሲሁ ክርስቶስ ትምህርት አለ፣ አንዳችን ጋር ማለት ነው። ሰው ትክክለኛው ክርስቶስ ትምህርት ያለው ከሁለታችን አንዳችን ጋር ነው። ምሳሌ ያክል እኛ ከሙስሊሞች ጋር የምንወርሳት መንግስት የለችም። Of course መንግስት የሁሉም ናት። ነገር ግን ትምህርቱን የያዘና በክርስትና ህይወት ውስጥ ክርስቶስን እየመሰለ የኖረ ሰው ነው ያችን መንግስት የሚወርሰው እንጂ ሌላ አዲስ ትምህርት የያዘ ሰው፣ የሆነ ሰው የፈለሰፈ ትምህርት የያዘ ሰው ያችን መንግስት ይወርሳል የሚል እምነት የለንም። መጽሐፉ እንደዛ አያስተምርንም። እና mootummaa nu waliin dhaallu hin jirtu. Yookaan isanii mootummaa dhaala yookaan nu mootummaa dhaala. Maaliif jennaan mootummaa Waaqa kan dhaalu barumsa Kiristoos dhugaa kan qabate malee barumsa የሆነ ሉተር የሚባል ሰውዬ የፈለሰፈውን ትምህርት ይዘህ mootummaa dhaalu እንደ በአጭሩ ለምንድን ነው ቪዲዮ የሰራሁበት ምክንያት እንዲህ አይነት ነገር አይደለም። አንድ ትልቅ የሲኖዶስ አባል የሆነ አባት ጳጳስ ባለበት ቦታ ይቅርና እንደኛ ዱርዬ እንኳን ባለበት ቦታ አይደረግም፣ እንደዚህ አይደረግም። ታቦት ወጥቶ ታቦት ሲዞር እንዴት ፕሮቴስታንቶች አብሮ ይዞራሉ? የራቸው መዝሙር እየዘመሩ፣ አንተ ሴጣን እያመለክ ያ ደግሞ ሌላ እያመለከ አምላኩን እያመለከ አንድ ነን፣ ህብረት ነው። Okay፣ እንደዛ ከሆነ ለምን ከጠንቋዮች እያመጣችሁ አታዘምሩም ታዲያ? ለምን ሙስሊሞች አልጠራችሁም? ለምን ያልጠራችሁት? ምን ችግር አለው? እነሱም እኮ አንድነት ነው የሚያሳየው። እነሱም መጥተው ከዘመሩ እንዲሁም more አንድነታችንን ያጠናክሯል። እንዲሁም ሶስታችንም አንድ ሆነ ያሳያል። ካቶሊኩንም ጨምሮ ፍቅር ሲዝንም ጨምሮ ምን ችግር አለው? አንድነት እኮ ነው። እንዲህ እያልን እንቀጥል። እንዲህ ኧረ ተው ወገን ግን ተው ተው፣ ኧረ ተው፣ ኧረ ያሳፍራል በእውነት። Obboleeyyan keenya akkasiin ta'u wanni akkasiin ta'u እንደዚህ አይነት እንትን ነው የበሰበሰና የተላ ሀሳብ በውስጣችሁ ይዛችሁ እኛም ክርስቲያን እናንተም ክርስቲያን ናችሁ እያላችሁ ላይ ስለማይሆን ሰው ባጭሩ dhugaa Waaqayyoo barbaadaa jechuu isaan barbaada. Viidiyoo koo kan share, copy, repost gochuudhaani ለብዙ ሰዎች አደርሱ ለማለት እፈልጋለሁ። የክርስቶስ ጸጋና ሰላም ይብዛላችሁ።
የአንድ ታዋቂ ዘማሪ ወንድም ደብድቦ ሊያሳስረኝ እንደሚችል ዝቶብኛል፣ አስፈራርቶኛል፣ ሊያጠፋኝ እንደሚችል አቅም እንዳለው ነግሮኛል። ይህንን ቪዲዮ copy link፣ share ከመቼውም በላይ አድርጉ። ሰሞኑን ከወዳጆቼ ጋር ስካይላይት ፕሮግራም ነበረ እና ከስካይላይት ፕሮግራም ጨርሰን እኔ ቀድሜ ስወጣ መውጫው በር ላይ ጠብቆ የአንድ ታዋቂ ዘማሪ ወንድም እጅግ ጸያፍ ስድብን፣ ዛቻን፣ ሊደበድበኝ እንደሚችል፣ ሊያጠፋኝ እንደሚችል፣ ደግሞ ደብድቦም ሊያሳስረኝ እንደሚችል ዛቻን ዝቶብኛል። የእነዚህን ሰዎች ስም ዛቻቸውን በመረጃ ደግመው ከመጡ አሳያቸዋል። የሐሰተኞችን ትምህርት በማስረጃ ያጋለጣችሁ ሰሞን በውስጥ በኩል ይዝቱባቸዋል። በአካል ሲያገኟቸው ያስፈራሯቸዋል። ቢሳካላቸው ደግሞ ይደበድቧችኋል። ከቻሉም ደግሞ ሊገሏችሁ፣ ሊያጠፏችሁ በገንዘባቸው ጉልበት ያስፈራሯቸዋል። ሰሞኑ የገጠመኝ ይሄ ነው። ሰሞኑን ዮናታን አክሊሉ ትምህርቱ ላይ ያወጣሁት አንድ ቪዲዮ ነበር። ከቤተ ክርስቲያኔ ውጡ ብሎ ሲናገር የሚያሳየው መረጃ ተከትሎ ሚዲያ ላይ እነሱን በነካችሁ ሰዓት፣ ትምህርታቸውን ባወጣችሁ ሰዓት ውር ውር የሚሉ ስማችሁን የሚያጠለሹ ቅልብተኛ ቲክቶከሮችን ያስነሱባቸዋል። ዛሬ የማሳያችሁ አንዱ ቅልብተኛ ቲክቶከር ምን አይነት ነገር እያደረገ እንደሆነ ነው። እኔ እንደዚህ አይነት ቪዲዮ ከዚህ በኋላም አልሰራም። ይህን ግን እንድትከታተሉ copy link፣ share እንድታደርጉልኝ በጌታ ፍቅር ጠይቃቸዋለሁ። እነዚህ ሰዎች መጋለጥ ስላለባቸው ማለት ነው። እነዚህ ሰዎች ይከፈላቸዋል። ለዛ አገልጋይ ጥብቅና ቆሞ እሱ ንጹህ ነው፣ እሱ ትክክል ነው ብለው ሊያወሩ መንተፋተፍ ይጀምራሉ። ይህንን ቪዲዮ ተከታተሉት።
እንደው የምትሞቱ ከሆነ ሙቱ። በጌታ የሆናችሁ ሁላችሁም ኦርቶዶክሱ፣ ሙስሊም እንድታውቁልኝ የምፈልገው ነገር ሕያው ጌታ ምስክር፣ ሕያው ጌታ ምስክር፣ ሕያው ጌታ ምስክር፣ እግዚአብሔርን ነው የምላችሁ። ዮናታን አክሊሉ ድንቡሎ ከፍሎኝ አይደለም እንደዚህ አይነት ቪዲዮ ምሰራው።
እንደው ስለ እግዚአብሔር ብላችሁ እግዚአብሔርን ፍሩ። ሌላ ምንም የምለው ነገር የለም። በዛ ላይ ክርስቲያን content ከምትሰሩ ከእንደናንተ አይነት ሰዎች የማይጠበቅ ነገር ነው የምትሰሩት።
እሺ ስሙኝ፣ ለማስታወቂያ ወሰድክ አይደለ ብር የተባልኩት? ስሙኝ፣ ጌታ ምስክር አልወሰድኩ። ጌታ ምስክር አልወሰድኩ። ጌታ ምስክር አልወሰድኩ። ጌታ ምስክር አልወሰድኩ። ጌታ ምስክር፣ ጌታ ምስክር አልወሰድኩ። የመጀመሪያው ለምን ማናጀር አለው እንደተባለ ልንገራችሁ። ለምን ማናጀር አለው እንደተባለ by the way 11 ሺህ ብር የሚያወጣ ቃለችው ማለት ነው። ያንን ቆይ ላሳያችሁ። የሚታያችሁ ከሆነ እዛ ጋር የሚታያችሁ ቆይ ይታያችሁ እሱና አንድ ትራስ ነው። አንድ ትራስ እና እሱ 11 ሺህ ብር በፍጹም ሊያወጣ አይችልም። ኧረ ከግሎሪስ Gift Store የተላኩልኝ እቃዎች አሉ። እንያቸው እንያቸው። እዩ የተላከ አንድ የመጀመሪያ ሁለት ናቸው፣ ሁለት ናቸው። አጋጭቸው ነው ደግሞ fake እቃ ነው ያላቸው ምናምን እንዳትሉ። ምንድን ነው የሰራዊት አምላክ ሆይ ሁል ጊዜ በጌታ ደስ ይበላችሁ የሚለው ጥቅስ አለ። ምንድን ነው የምኮላተው? ፊልጵስዩስ 4:4 ያለው ይኸውልህ፣ ይህን በዚህ ስጠጣ ሁሉም ያስገረመኝ ግን የኛ ስጦታ በሰላም እተኛለሁ አንቀላፋለሁ። መዝሙረ ዳዊት 4:8። አባ በዚህ ትተኛለህ። ወደፊት መኪና ስገዛ ደግሞ እንዳልቸገር እነዚህን ቁልፍ መያዣዎች ልከውልኛል። በጣም ነው የማመሰግነው። እነዚህ ሰዎች ማግኘት ከፈለጋችሁ By the way 11 ሺህ ብር የሚያወጣ ቃለችው ማለት ነው። ያንን ነው። ቆይ ላሳያችሁ። እዛ ጋር የሚታያችሁ ዕቃ ይታያችሁ። እሱና አንድ ትራስ ነው። አንድ ትራስ እና እሱ 11 ሺህ ብር በፍጹም ሊያወጣ አይችልም። ጌታ ምስክር አልወሰድኩም። ጌታ ምስክር አልወሰድኩም።
እሺ ብለን ተስማማን። ከዛም በኋላ እቃዎችን ሰጠሁት። ለምሳሌ print ነው እያደረገን እኛ የምንሸጠው፣ ለምሳሌ የ Bible verse ኦችን ማለት ነው። እና frame ኦችን ሰጠው፣ ሁለት frame ሰጠሁት፣ ሁለት chair ሰጠሁት፣ mat ሰጠሁት፣ keychain ቁልፍ መያዣ ሰጠሁት። ብዙ ነገር አድርጌ ሁለት ሁለት ትራስ አድርጌ አጠቃላይ ሁለት ሁለት አድርጌ ሰጠሁት ማለት ነው።
ጌታ ምስክር አልወሰድኩም። ጌታ ምስክር አልወሰድኩም።
በጣም እናመሰግናለን። እቃችን ግን አልተመለሰም።
አዎ ባል
ጌታ ምስክር አልወሰድኩም። ጌታ ምስክር አልወሰድኩም።